ሰበር መረጃዎች ደርሰውናል። ቀሲስ በላይ ፍርድ ቤት መቅረቡ ተሰምቷል። ስለ ቀሲስ በላይ በርካታ ድብቅ መረጃዎችም እየተጋለጡ ይገኛሉ። የፍርድ ቤቱ ሂደት ምን ይመስል ነበር የሚለውን በዝርዝር መረጃችን በስፋት የምናስደምጣችሁ ሲሆን፣ ሊቀ አእላፍ በላይ መኮንን ከዓመታት በፊት ከቤተ ክርስቲያኗ ቅዱስ ሲኖዶስ ጋር ልዩነት ከፈጠሩ በኋላ በእርቅ ወደ ቤተ ክህነት ተመልሰው የመንበረ ፓትርያርክ ጠቅላይ ቤተ ክህነት ምክትል ስራ አስኪያጅ ሆነውም እንደተሾሙ ይታወሳል። ታዲያ ቀሲስ በላይ በርካታ የበቀል እርምጃቸውን በኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ፈጽመዋልም ተብሏል። የፍርድ ቤቱን ሁነትና ቀሲስ በላይ የፈጸማቸውን አደገኛ ሴራዎች በዝርዝር መረጃችን የምናስደምጣቸው ይሆናል። ሌላኛው መረጃችን ደግሞ የብፁዕ አቡነ አብርሃምን ቦታ ለመቀማት ሽር ጉድ ስለመጀመሩ ድብቅ መረጃዎች ከቤተ ክህነቱ ወጥተዋል። ለበርካታ ጊዜያት ይህ ነገር እየታቀደ ነበር በማለት ከጥቂት ጊዜያት በፊት አንዳንድ ኦርቶዶክሳዊ ሚዲያዎች በደረሳቸው ውስጣዊ መረጃን በስፋት ለሕዝቡ ሲያጋሩ ቆይተዋል። በተለያዩ ውስጣዊና ውጫዊ ነገሮች የተወጠረችው የኦርቶዶክስ ተዋሕዶ ቤተክርስቲያን ለተከታታይ ቀናት ነገሩን ችላ ብላው ነበር። ዛሬ ቆብ ደፍተው በመሪነት ሰበብ መፍቅረ ንዋዮችና ስልጣንና ወንበር ናፋቂዎች የብፁዓን አባቶችን ቦታ ለመቀማት አደገኛና ድብቅ በሆነ መልኩ እያሴሩ እንዳለ መረጃዎች ደርሰውናል። በስፋት የምናስደምጣቸው ይሆናል። በሌላኛው መረጃችን ደግሞ በዋሽንግተን ዲሲ እና አካባቢው ሀገረ ስብከት ከባድ ውዝግብ ተነስቷል። ሀገረ ስብከቱ ካህናትና ምዕመናንን አስጠንቅቋል። ብፁዕ አቡነ ፋኑኤል ከዚህ ጉዳይ ጋር በተገናኘ ተቃውሞ ገጥሟቸዋል። ለምንና እንዴት በማን የሚለውንም በስፋት እንመለከታለን። ከዚህ ጋርም በተያያዘ ከጊዜያት በፊት ብፁዕ አቡነ ፋኑኤል ኦርቶዶክሳውያኑ ላይ የሚደርሰውን መከራ በመቃወም ሰልፍ አለመውጣታቸውን ተከትሎ ከባድ ተቃውሞም ሲሰነዘርባቸው እንደነበረም የሚዘነጋ አይደለም። ይህን መረጃዎች በዝርዝር መረጃችን በስፋት እናስደምጣቸዋለን። ቀሲስ በላይ መኮንን 5 ሚሊዮን ዶላር ከሀገር ሲያሸሹ ነበር በሚል በቁጥጥር ስር ውለው ዘብጥያ መውረዳቸው ይታወቃል። እኚህ ሰው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲያምሱ የነበሩና የኦሮሚያ ቤተ ክህነት መስራች የነበሩ ቄስ ስለመሆናቸውም በስፋት ይነገራል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመንበረ ፓትርያርክ ጠቅላይ ቤተ ክህነት ምክትል ስራ አስኪያጅ የሆኑት ሊቀ አእላፍ ቀሲስ በላይ መኮንን በጸጥታ አካላት በቁጥጥር ስር መዋላቸውን በርካታ ሚዲያዎች የዘገቡት ያለ ሲሆን፣ ምክትል ስራ አስኪያጁ ማክሰኞ ሚያዝያ 9 ቀን በጸጥታ ኃይሎች ቁጥጥር ስር የዋሉት አፍሪካ ህብረት ዋና መስሪያ ቤት አካባቢ በሚገኝ የንግድ ባንክ ቅርንጫፍ በመጠኑ ከፍተኛ የሆነ ገንዘብ ወደ ግል ሂሳባቸው ውስጥ ሊያስገቡ ሲሉ መሆኑንም ምንጮች ይዘግባሉ። ሊቀ አእላፍ በላይ በቁጥጥር ስር ከዋሉ በኋላም ልደታ ወደሚገኘው አምስተኛ ፖሊስ ጣቢያ መወሰዳቸውም ተሰምቶ ነበር። ሊቀ አእላፍ በላይ ከዓመታት በፊት ከቤተ ክርስቲያኗ ቅዱስ ሲኖዶስ ጋር ልዩነት ከፈጠሩ በኋላ በእርቅ ወደ ቤተ ክህነት ተመልሰው የመንበረ ፓትርያርክ ጠቅላይ ቤተ ክህነት ምክትል ስራ አስኪያጅ ሆነው እንደተሾሙ ይታወቃል። ከዚህም በተጨማሪ ሊቀ አእላፍ ቀሲስ በላይ መኮንን ባልተሰጣቸው ስልጣን የምስራቅ ሸዋ ሀገረ ስብከት የስራ ኃላፊዎችን ማዘዋወራቸው ህገወጥ ነው ሲል ቋሚ ሲኖዶሱ ዝውውሩን ውድቅ ማድረጉ የሚታወስ ነው። ሰኔ 16 ቀን 2013 ዓ.ም የተጻፈውና በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ ብፁዕ አቡነ ያሬድ የተፈረመ ደብዳቤ በጊዜውም እንደሚያመለክተው የምስራቅ ሸዋ ሀገረ ስብከት ዋና ስራ አስኪያጅና ምክትል ስራ አስኪያጅ ከዚህ ቀደም የተጻፈላቸውን አግባብነት የሌለውን ደብዳቤ መሻሩም ይታወሳል። እንደ ደብዳቤው ገለጻም የመንበረ ፓትርያርኩ ጠቅላይ ጽሕፈት ቤት ምክትል ስራ አስኪያጅ ሊቀ አእላፍ ቀሲስ መኮንን ባልተሰጣቸው ስልጣን የሕገ ቤተ ክርስቲያንን ምዕራፍ 3 አንቀጽ 53 ንዑስ አንቀጽ 8ን መተላለፋቸውን ይጠቁማል። የጠቅላይ ጽሕፈት ቤቱ ምክትል ስራ አስኪያጅ የስልጣን ገደባቸውን በመተላለፍ የምስራቅ ሸዋ ሀገረ ስብከት ዋናና ምክትል ስራ አስኪያጅ ከኃላፊነታቸው ማንሳታቸውን ከሕግ አግባብ ውጪ በሆኑ በብፁዕ የሀገረ ስብከቱ ሊቀ ጳጳስ አቅራቢነትም በጊዜው መደበኛ ስብሰባውን ያደረገው ቋሚ ሲኖዶሱ ሂደቱ ሕጉን ያልተከተለ መሆኑን እንዲሻርና ዳግም መሰል ስህተት እንዳይሰራም ቋሚ ሲኖዶሱ ማስታወቁ ይታወሳል። ታዲያ ቀሲስ በላይ መኮንን እነዚህ ነገሮች በውስጣቸው ቂም አዝለው በሚመስል መልኩም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በብዙ አቅጣጫ ሲጎዷትና ሲያተራምሷትም ነበርም ተብሏል። ማክሰኞ ዕለት ከዘብጥያ የወረዱት ቀሲስ በላይ መኮንን ትላንትና ፍርድ ቤት መቅረባቸው ተሰምቷል። በግል ጠበቃቸው አማካኝነት የዋስ መብታቸው ተጠብቆ በውጭ ጉዳዩን እንዲከታተሉ የቀረበው ሀሳብም ፍርድ ቤቱ ውድቅ አድርጎት መርማሪ ፖሊስ ተጨማሪ 14 ቀን የምርመራ ጊዜ ይስጠኝ።
ከሳሽ የተከሰሱበት ከፍተኛ የዶላር መጠን ሲያዘዋውሩ በመሆኑ የምርመራ ጊዜ ይሰጠኝ ብሎ መርማሪው ያቀረበውን ፍርድ ቤቱ በዚህ ወስኖ ለሌሎች 14 ቀናትም በእስር እንዲቆዩም ቀሲስ በላይ ተወስኖባቸዋል። መረጃውን ተከታትለን የምናቀርብላችሁ ሲሆን ቀሲስ በላይ ከትላንት በስቲያ 5 ሚሊዮን ዶላር በኢትዮጵያ 40 ሚሊዮን ብር ወደ አካውንታቸው ለማስገባት ሲሉ በቁጥጥር ስር መዋላቸውም ይታወሳል። ከዚህ ጋር ተያይዘው ሌሎች መረጃዎች ሲደርሱን በፍጥነትም የምናደርሳቸው ይሆናል። ይህ በእንዲህ እንዳለ ቤተክርስቲያን በውስጧ የተሰገሰጉ ተኩላዎች መኖራቸው ሳይዘነጋ በኦርቶዶክሳውያኑ በየጊዜው ከተለያዩ አቅጣጫዎች ተቃውሞች በረታባቸውም እነሱ ግን ዛሬም ካደገኛ ሴራቸው አልተቆጠቡም። የዋና ስራ አስኪያጁን የብፁዕ አቡነ አብርሃምን ቦታ ለመቀማት ሽሚያ ላይ መሆናቸውም ተገልጿል። ብፁዕ አቡነ አብርሃም በስልጣን ዘመናቸው ኦርቶዶክስ ሁሉ መከራ እንደደረሰባት በማስነገር ብፁዕነታቸውን ከመሪነታቸው ለቀው እንዲወርዱ ለማድረግ በርካታ ጥረቶችን አድርገዋል። አሁንም እያደረጉ ይገኛልም ተብሏል። ቤተ ክህነቱ ሆነ በመላው ክፍለ ዓለማት የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀገረ ስብከቶች ለዓለም ሕዝብ ግልጽ በሆነ መልኩ በተለያዩ ዓለማዊ ነገሮችም ታጥረው ይገኛሉም ተብሏል። ይህ እንዴት፣ መቼና በማን ይስተካከላል የሚለው የሁሉም ጥያቄም ሆኗል። አሁን ላይ ለምዕመናኑ አሉ ቀርተዋል የተባሉ መልካም አባቶችን ቀስ በቀስ በአደገኛ ሴራቸው ከስልጣናቸው ለማሸሽና በእነሱም ቦታ ራሳቸውን ለመተካትና የስልጣን አምሮታቸውንም ለመወጣት ጉዞ ከጀመሩም ሰነባብተዋል በማለት ሁሉም ኦርቶዶክሳዊ ይህንን አውቆ የሚመጣውን ነገር ሊመክትና ፊት ለፊትም ሊጋፈጥ እንደሚገባው ጥብቅ መልእክትም እየተላለፈ ይገኛል። ወደ ቀጣይ መረጃችን ስናልፍ ብፁዕ አቡነ ፋኑኤል የዋሽንግተን ዲሲና አካባቢው ሀገረ ስብከት ሊቀ ጳጳስ ፍርሚያ ወጪ በሆነ ደብዳቤ በአሜሪካ ሜሪላንድ ግዛት እና አካባቢው የሚገኙ ማህበረ ምዕመናን ባደረጉት መንፈሳዊ አገልግሎት ጥሪ መሰረት በሚል የወንጌል ትምህርትና የፈውስ የጸበል አገልግሎት የሚሰጥበት ጉባኤ ሊካሄድ እንደታሰበ መረዳቱን ገልጾ ምንም እንኳን ጉባኤው ከቅርጸ ቤተ ክርስቲያን ውጪ በመንደር የሚካሄድ መሆኑን የተገነዘበ ቢሆንም ማንኛውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መሰረት አድርጎ የሚዘጋጅ ጉባኤ ሀገረ ስብከቱን የሚመለከት ስለሆነ ከሀገረ ስብከቱ ጽሕፈት ቤት እውቅናና ፈቃድ ካልተሰጠው በስተቀር ሕገወጥና ቀኖና ቤተ ክርስቲያን እየጣሰ መሆኑን ለምዕመናን ማስገንዘብ ስለሚያስፈልግ ይህ መርሃ ግብር ላይ ከላይ እንደተገለጸው ሕገወጥና ከቤተ ክርስቲያኒቱ ማስተምሮ ቀኖና የሚያፈነገጠ መሆኑን ማስገንዘቡን ተመልክተናል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የዋሽንግተን ዲሲና አካባቢው ሀገረ ስብከትም በላከው ደብዳቤም ጉዳዩ በመንደር ሊካሄድ ስለታሰበው ሕገወጥ የወንጌል ትምህርትና ፈውስ አገልግሎትን ይመለከታል በማለት በዲሲና አካባቢው ሀገረ ስብከት ለምትገኙ አድባራትና ገዳማት እንዲሁም ምዕመናን በሙሉ በማለት ይህንን ደብዳቤ አውጥቷል። ካህናትና ከምዕመናን በደረሰን ጥቆማ መሰረት በተላከልን መረጃ እንደተገነዘብነው ከሀገረ ስብከቱ ጽሕፈት ቤት እውቅናና ፈቃድ ያላገኘ በአሜሪካ ሜሪላንድ ግዛትና አካባቢው የሚገኝ ማህበረ ምዕመናን ባደረጉት መንፈሳዊ አገልግሎት ጥሪ መሰረት በሚል የወንጌል ትምህርትና የፈውስ ጠበል አገልግሎት የሚሰጥ ጉባኤ ሊካሄድ እንደታሰበም ተረድተናል። ምንም እንኳን ጉባኤው ከቅርጸ ቤተ ክርስቲያን ውጪ በመንደር የሚካሄድ መሆኑን የተገነዘብን ቢሆንም ማንኛውም ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መሰረት አድርጎ የሚዘጋጅ ጉባኤ ሀገረ ስብከቱን የሚመለከተው ስለሆነ ከሀገረ ስብከቱ ጽሕፈት ቤት እውቅናና ፈቃድ ካልተሰጠው በስተቀር ሕገወጥና ቀኖና ቤተ ክርስቲያንን እየጣሰ መሆኑን ለምዕመናን ማስገንዘብ ስለሚያስፈልግ ይህ መርሃ ግብር ከላይ እንደተገለጸው ሕገወጥና ከቤተ ክርስቲያኒቱም አስተምሮ ቀኖናም ያፈነገጠ በመሆኑ ካህናትም ሆኑ ምዕመናን በዚህና ይህን መሰል በሆኑ ቦታዎች እንዳይገኙ የአድባራቱና የሰበካ ጉባኤ አስተዳደር ኃላፊዎች ይህንን እንድታስቡ እናሳውቃለን። በዚህ ቦታ ላይ የሚገኝ ካህንም ሆነ ምዕመን ቀኖና ቤተ ክርስቲያንን የጣሰና የቤተ ክርስቲያንን ድምፅ እንዳልሰማ እንደሚቆጠርበትም ከወዲሁ ማሳወቅ እንወዳለን። የሶስቱ ግዛተ ቤተ ክህነት ጽሕፈት ቤት ይህን መመሪያ በወረዳ ቤተ ክህነቱ ባሉ አብያተ ክርስቲያናት መልእክቱ እንዲደርስና ተግባራዊ እንዲሆንም እንድታደርጉ በግልባጭ መታዘዛችሁን ማሳወቅ እንወዳለን ሲሉ ለካህናትና ለምዕመናን ማስጠንቀቂያ ሰጥተዋል።